ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። እንግዲህ ወሎ ቲዩብ ሁልጊዜ እንደተለመደው የተለያዩ ፕሮግራሞችን ወደ እናንተ ይዞላችሁ እየቀረበ ይገኛል። እንግዲህ ሰሞኑ ወቅታዊና አነጋጋሪ በሆኑ ሁለት ጉዳዮች ላይ ለመናገር እንወዳለን። አብዛኞቻችሁ ደግሞ በተደጋጋሚ የምትጠይቁን ጥያቄ አለ። ይሄውም ጥያቄ ምንድን ነው? አሁን ላይ የባንኮች የውል ማደስ ፕሮግራም ወይም የተለያዩ መጠይቆች ፎርሞች መጥተዋልና በነዛ ጉዳይ ላይ ያለህን አስተያየት ወይም መረጃ አካፍለን እያላችሁ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በኢሞ በዩቲዩብ እየጠየቃችሁን ያላችሁ የዩቲዩቦቻችን ተከታታዮች አላችሁ። እንግዲህ በእነዚህ ጉዳዩ ላይ የተለያዩ አስተያየቶችን ልንሰጣችሁ ወደናል። እንግዲህ በመጀመሪያው ምንድን ነው የባንኩን በተመለከተ ማለት ነው። አብዛኞቻችን ውጭ ያለን ሰዎች እንዴት ነው ማደስ የምንችለው ነው፣ አገር ውስጥ ያለው ውስጥ ምንድን ምንድን ነው የሚያስፈልገን ነው የምትሉት። አጠቃላይ ለሁለታችሁም ሰፋ አድርጌ ለመግለጽ ሞክራለሁኝ። የመጀመሪያው የሚያስፈልገው የታደሰ መታወቂያ ያስፈልጋል። ሁለተኛ ነገር ደግሞ የእናት ስም ያስፈልጋል። ከዛ በኋላ ፊርማ ያስፈልጋል። ወርሃዊ የደሞዝ ዋጋ ተመን ያስፈልጋል ማለት ነው። ስለዚህ መጠይቆቹ እነዚህ ናቸው። አሁን አገር ውስጥ ያላችሁ በአካል በማንኛውም ባንክ ወይም ባወጣችሁበት ባንክ የሚሆን በማንኛውም የባንኮች ቅርንጫፍ በመሄድ እነዚህ መጠይቆችን በመሙላት ያው ውሉን ማደስ ትችላላችሁ። ወይም የሚያስፈልገውን የኢትዮጵያ ባንክ ያወጣውን ሕግ መሰረት በማድረግ እነዚህ መጠይቆች ከሞላችሁ ያው ተመዘገባችሁ ማለት ነው። በውጭ ያላችሁ ደግሞ እንዴት ነው መመዝገብ የምንችለው? ባንክስ ወደ አካውንታችን ማስገባት እንችላለን ወይ? ከገባስ በኋላ ላይ ያ ነገር ባንኩ ይዘጋዋል book ኡን ያላደሰ እየተባለ ይባላል የሚባል የተለያዩ ወሬዎችን እየሰማን ነው። ያለህ መረጃ አካፍለን ያላችሁት። አሁን ባለው ሁኔታ ምንድነው? ምን ውጭ ሀገር ያላችሁ ሰዎች የታደሰ መታወቂያ እዚህ ሀገር ቤት ካላችሁ ማንኛውም ሰው ሂዶ እዛ ቦታ ላይ በተለይ ፊርማችሁን ከላካችሁለት ማለት ነው ፎርሙን ይልክላችኋል። ፎርሙ ላይ የሚሞላውን ነገር ሞልታችሁ ለሰውየው በቴሌግራም ሆነ በምትልከላ print አድርጋችሁ ወይ በማውጣት ወይም ደግሞ እዚህ ያለው ሰውዬ የእናታችሁን ስም፣ ወርሃዊ የደሞዝ መጠናችሁን፣ እንደገና ደግሞ የታደሰ መታወቂያችሁን ኮፒ ካያያዝላችሁ ያው book ኣችሁ ታደሰ ወይም book ኣችሁ የሚፈለገውን አይነት መስፈርት አሟልታችሁ ተመዘገባችሁ ማለት ነው። ይሄ ነው እንግዲህ ያለው ነገር። ይሄ book ይዘጋብናል የሚባለው ነገር ይሄንንም ባትሞሉ አካውንታችሁ አይዘጋም። በአካውንታችሁ ያለውንም ብር መጠቀም ትችላላችሁ። ለወደፊት ይሆናል ተብሎ የሚታሰበው ምንድነው? የተለያዩ mobile banking system ኦችን፣ ATM፣ እነዚህን ለመጠቀም ያው ያስቸግራል የሚል ነው። ይህም የታሰበበት ዋነኛው መንገድ ምንድን ነው? የተለያየ አካውንት ወይ በተለያየ ሰዎች ስም የሀሰት አካውንቶችን በመክፈት የተለያዩ ነገሮችን እያደረጉ ስላሉ እነዛን ለማስቀረት እና አጠቃላይ ያለውን መንግስት ያው ሙሉ እውቅና በባንኮች ላይ ያለውን ለማወቅ ያክል ነው። ይህንን ይመስላል በዚህ በኩል ያለው ማለት ነው። ሁለተኛው አስተያየታችን ደግሞ ወይ ሁለተኛው መጠይቃችን ደግሞ ወቅታዊ፣ አሁን እኛ አብዛኛው በስራ ምክንያት ያው በተጨማሪ እናንተን ለማገዝ ያው አንዳንድ ሀሳብ አስተያየትን ለመቀበል ነገሮችን ለመተጋገዝ ያክል ነው ብዙ ጊዜ ዩቲዩብ ላይ የምገባው እና ትንሽ ሰሞኑን ስራ ስለበዛብኝ ነው። ወቅታዊ የሆነ ጉዳይ ምንድነው? ዘይትን በተመለከተ በጣም በተለያዩ ሚዲያዎች በጣም ይራገባል። ዘይት ተወደደ፣ ዘይት ጨመረ፣ ዘይት እንደዚህ ሆነ ነው ወሬ። ይሄ ሁሉ እንደኔ ዘይት አልጨመረም ነው የምለው። ማለት ዘይት አልጨመረም ልል የቻልኩበት ምክንያት አሁን ላይ የሚሸጥበት የዘይት ዋጋ የነበረው 700 ነው። አሁን 900 ብር ገባ ማለት ነው። ስንት ጭማሪ ያመጣ? 200 ብር ጭማሪ ያመጣ ማለት ነው። እንግዲህ ይሄ ነው የ200 ብር ጭማሪ ያክል አይደለም እየተጋነነ እየተወራ ያለው፣ በጣም ተራግቦ ሁሉ ነገር በቲክቶክም በዩቲዩብም በተለያየ መቀለጃ ሁሉ እስከ መሆን ደርሷል። ዘይትም በጠመንጃ እስከ እየጠበቁ በማንኪያ በምናምን እያሉ እንደዚህ mood የሚያዝበት ሁኔታ ነው ያለው። እንደ እውነት ለመነጋገር እውነት ዘይት አሳሳቢ ነው ወይ? ለ5 ሊትር ዘይት አሳሳቢ ነው? ከሰው ልጅ ደም ጠብታ ዘይት በልጦ ነው ወይ? በአሁን ሰዓት ምን ያክል ሰው ነው እየሞተ ያለው? ምን ያክል ሰው ነው በረሃብ እየተፈናቀለ ያለው? ምን ያክል ሰው ነው የሚበላ ያጣው? ዘይቱ ቀርቶበት በውሃ ሰልሶ የሚበላ ያጣበት ዘመን ያለ ነው። ማሰብ መጨነቅ የነበረበት ለተቸገሩት፣ በየመንገዱ ላይ ለወደቁት፣ ደማቸው ለፈሰሰ፣ አሁን ላለው በስቃይ ላይ ላሉ ሰዎች ነበር ማሰብ መጨነቅ ያለብን። አሁን ላይ ምን ዘይት ካለ ዘይት ቢበላስ ምንድን ነው ችግሩ? ካለ ዘይት መበላት ይችላል። ዘይትን የሚተኩ ብዙ ነገሮች አሉ። ሰው እንደየቤቱ እንደየአቅሙ መጠን ነው። ግን በጣም ብዙ መነሳት ያለባቸው በተለይ አማራ ክልል እኛ ያለንበት አካባቢ ብዙ ብዙ አሳሳቢ የሆኑ ችግሮች አሉ። ያው ግዴታ ጦርነት መጥቶ ተፈናቅሎ ሰው ሲኬድ አይደለ፣ አሁን ያለውም ነገር ብዙም ደስ የማይሉ ነገሮች አሉ። ስለዚህ እነዚህ ምክንያቱም አሁን ላይ ነው የምላችሁ እንደው ታውቂያለሽ፣ ይሄ እንዲህ አይነት ነገር ጥላችሁ ሁሉም ሰው በየእምነቱ ጸሎት ያደረገ፣ ሙስሊሙን በእምነቱ ክርስቲያንን በክርስትና ጸሎት የሚደረግበት ሰዓት ነው። በተለይ ደግሞ አሁን የክርስቲያኖችም የአብይ ጾም ነው፣ መጪውም ደግሞ የሙስሊሞች ጾም ይጀምራል። ስለዚህ ሁለቱም በጾም በጸሎት እንግዲህ ሀገራችን ሰላም እንዲያደርግልን ማሰብ ነው። ከዘይት በላይ የሚበልጥ ብዙ የሰው ልጅ ሕይወት ነው፣ የሰው ልጅ ነፍስ ነው። የሰው ልጅ በቁመናው እየተቃጠለ ከእንስሳት አንሰናል። እንግዲህ የሰው ልጅ ከእንስሳት አንሶ ምን ትላላችሁ? እንግዲህ ሰው ከእንስሳት ካነሰ ምንም ማለት አይደለም። ግን ዘይት ሲባል ግን እንዲህ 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 ያንገበግበናል። እና መጀመሪያ መጨነቅ ያለብን ለሰው ልጅ ክብር ነው፣ ለሰው ልጅ ነው ማሰብ ያለብን። ምክንያቱም ብዙ ነገሮች ታልፈዋል። በተለይ በጦርነቱ ሰዓት መኮረኒን ውሃ ይቀቀላል፣ በማንኪያ ነው የሚበላው። ሽንኩርት የለም፣ ስልስ የለም፣ ምን የለም። በጦርነቱ አብዛኞቹ ያሳለፉት ሰዎች እንግዲህ እንደዚህ ሆነው ነው ያሳለፉት፣ አይደለም ዘይት ቅንጦቱ። ስለዚህ አሁን ለቀጣይም ዘይት ሳይሆን የሚያሳስበን ሰላም ነው እና ሀገራችንን ሰላም ያደርግልን። ሀሳብ አስተያየታችሁን ጻፉልን። እንግዲህ ያው ብዙ ጊዜ የምንጠፋ ያው በስራ ምክንያት ስለሆነ ነው እየተደጋገም የምትጠይቁን ጥያቄዎች ግን በቴሌግራም በዋትሳፕም እየመለስንላችሁ ግን በዛ ሲል እንደዚህ ሀሳብና አስተያየታችሁን ለሁላችሁም እንዲዳረስ በማሰብ ነው። እንግዲህ እኔን እያበረታታችሁ ለዚህ ያደርሳችሁኛል። እናንተም ደግሞ እንግዲህ ሀሳብ አስተያየት እየሰጣችሁኝ ስለሆነ በጣም ከልብ አመሰግናለሁኝ። መልካም ጊዜ። ቀጣይ ሳምንት ደግሞ እንደዚህ ቸር ወሬ ያሰማን። ሁልጊዜ ችግር ሳይሆን ሰላም ኢትዮጵያ በለጸገች አደገች የምንልበትን የምንሰባበት ያደርግልን። እንግዲህ ዩቲዩባችንን የተለያዩ ፕሮግራሞችን አሁን በቀጣይ ይዘንላችሁ እንመጣለን። በተለይ የተለያዩ ቦታ ፋኖ የሚመረቁ የፋኖ ምረቃኖችን ሮቢትን በተደጋጋሚ ያሳየን ትላላችሁ። ሮቢትንም ሌሎች ቦታዎችንም በቀጣይ እናሳያችኋል። ነገሮችን እያመቻቸን እንግዲህ ዩቲዩባችን subscribe፣ like በማድረግ ቤተሰብነታችሁን አጠናክሩ።